አንድ ሰው ብቻ የሚኖርባት ከተማ። በአሜሪካ አምባ ምድር መሃል ላይ አንድ ከተማ ትገኛለች። ይህች ከተማ ከሌሎች ከተሞች በጣም ለየት ያለችና ሲበዛ ዝምታ የሰፈነባት፣ ብቸኝነትንም ለሚፈሩ ሰዎች ደግሞ በጣም አስፈሪና የዓለም መጨረሻ የምትመስል ከተማ ነች። ምክንያቱም ደግሞ ይሄ ነው። በዚህች ከተማ ውስጥ አንድ ነዋሪ ብቻ ይገኝባታል። ያ ነዋሪ ማን ሊሆን ይችላል? እስከ መጨረሻው ቪዲዮን ከተከታተላችሁት የምታውቁት ይሆናል። ኢዮብ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ ልውሰዳችሁ። ከተማዋ ሞኖዊ ትባላለች። በከተማዋ የምትኖረውን ብቸኛ ሰው ደግሞ ኤልሲ ኤሊየር ትባላለች። ይህችም ሴት የከተማው ከንቲባ፣ የቤተ መጻሕፍት ባለሙያ፣ የቡና መሸጫ ካፌ አስተናጋጅና የከተማው ቋሚ ነዋሪ ስትሆን ጠዋት ጠዋት ወደ ከተማው ለጉብኝት የሚመጡ ሰዎችን ቡናዋን አፍልታ ለራሷም አንድ ሲኒ ቡና ቀድታ ፉት እያለች በፈገግታ ትቀበላቸዋለች። እንኳን ወደ ሞኖዊ በደህና መጣችሁ ብላም በደንብ ታስተናግዳቸዋለች። ዓለም እንደዚህ በሰው ብዛት በተጨነቀችበት ሰዓት የሞኖዊ ጸጥታና ከዓለም ተነጥሎ በብቸኝነት መኖር ይበልጥ ጎልቶ ይታያል። በእርግጥ ሞኖዊ ሁሌም እንደዚህ በብቸኝነት የሚኖርባት ከተማ አልነበረችም። በአንድ ወቅት ከ150 ሰዎች በላይ የሚኖሩባት መንደር ነበረች። ትምህርት ቤቶች፣ ቤተክርስቲያንና የንግድ ስፍራዎችም ነበሯት። በከተማ የሚኖሩት ሰዎችም እርስ በርስ የሚተዋወቁ ሲሆን በተለያዩ ድግሶችና የጭፈራ ዝግጅቶችም ላይ አብረው ይታደሙ ነበር። ነገር ግን ዘመን ሲቀየር የአሜሪካ ኢኮኖሚያዊ ገጽታም ተቀየረ። የኢንዱስትሪ መስፋፋት፣ የከተሞችን መስፋፋት የከተማዋ ህብረተሰብ የተሻለ የስራ ዕድልና የኑሮ ሁኔታን ለመፈለግ ወደ ሌሎች ከተሞች እንዲሄድ አስገደደው። እናም ያሉትን የንግድ ቦታዎችና ትምህርት ቤቶች እየዘጉ የከተማዋ ነዋሪዎች ከከተማዋ እየወጡ መጡ። ኤልሲ ያለፈችውን ታሪክ እያሰላሰለች በሞኖዊ ከተማ ላይ ብቻዋን ትጓዛለች። ወጣት እያለሁ ሞኖዊ በሕይወት የተሞላች ከተማ ነበረች። ጭፈራዎች፣ የማህበረሰብ ዝግጅቶች ነበሩ። ሁሉም ሰው እርስ በርስ የሚተዋወቅ ነበር። አሁን ግን እኔ ብቻ ቀርቻለሁ። ያለፉትንም ትውስታዎች እያጣጣምኩ መኖሬን እቀጥላለሁ እያለችም ትናገራለች። በሞኖዊ ከተማ ውስጥ አንድ ቤተ መጽሐፍ አለ። ኤልሲም ያንን ቤተ መጽሐፍ በሚገባ ታጸደዋለች፣ በጥሩ ሁኔታም አስተካክላ ይዘዋለች። ወደ ከተማው የሚገባ ጎብኚም በፈለገው ሁኔታ ቤተ መጽሐፍቱ ውስጥ ገብቶ መጠቀም ይችላል። ኤልሲ የሞኖዊን ታሪክና መንፈስ ለመጠበቅ የምታደርገው ጥረት በጣም የሚገርም ነው። በከተማ ውስጥ የሚገኘው ብቸኛው ቡና መሸጫ ካፌም ውስጥ አስተናጋጅና bartender ሆናም ትሰራለች። ተጓዦችም ስለ ሞኖዊ በሚሰሙት ወሬ ተነሳስተው ሲሄዱ እውነት ሆኖ ያገኙታል። ኤልሲ ሞኖዊ ለእኔ ቤቴ ማለት ነው፣ እናም እወደዋለሁ፣ በሕይወት እስካለሁም ድረስ እጠብቀዋለሁ ትላለች። ኤልሲ ባለቤቷ በሕይወት እያለ እሷና ባለቤቷ ብቻ በዚህ ከተማ ውስጥ ለረዥም ዓመታት አብረው ኖረዋል። ባለቤቷ እንደ አውሮፓውያን አቆጣጠር በ2004 ዓ.ም ሲሞትም እሷ ብቻ ቀርታለች። አሁንም ድረስ ከተማውን እየተንከባከበችና እየጠበቀችም በሕይወት ትገኛለች። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።